አሟችኋል፣ ግን የምትነግሩት ሰው የለም። ደክሟችኋል፣ ትክት ስልችት ብሏችኋል፣ ግን ማረፍ አትችሉም። ትሰራላችሁ ቆማችሁ፣ ምንም አማራጭ የላችሁ። ህይወት ነው። ሀገር መግባት ትፈልጋላችሁ። ሀገራችሁ ያለችበትን ነገር ስታስቡ ደግሞ ይጨንቃችኋል። ገብቼ ምንድን ነው የምሆነው? ምንድን ነው የምሰራው? ያለኝ ስንት ነው? ይሄን ይዤ ሄጄ ይሄንን እዚህ ጋር ባረገው ቀጥሎ ባለው ፍራንክ ምንድን ነው የማረገው? ምኖርበት ቤት የለኝም፣ መስሪያዬም አይበቃኝም ብላችሁ ትጨነቃላችሁ። ግን እውነቴን ነው የምላችሁ፣ የነገን የሚያውቀው እግዚአብሔር ነው። ዛሬን ያኖራችሁ እስከ ዛሬ ያቆያችሁ፣ ብዙዎቻችሁ ከአጠገቦቻችሁ ሲሞቱ፣ አካለ ስንኩል ሲሆኑ፣ ሲጠፉ አይታችሁ እናንተ በሕይወት እስካሁን እያላችሁ ቆማችሁ መተንፈስ ከራሳችሁ አልፋችሁ ለሌላውን መርዳት ከቻላችሁ እግዚአብሔር ለእናንተ አንድ ቀን የሆነ ነገር አለው። እመኑኝ፣ የሆነ ነገር አለው። በፍጹም ተስፋ አትቁረጡ። እራሳችሁን ጠብቁ። ያለውን ነገር በሰዓቱ ጉረሱ፣ ውሃ ጠጡ። ልባችሁ ንጹሕ ይሁን። ለሰው ክፋት አታስቡ። ሁሌ ልባችሁ ጽድት አድርጋችሁ ፈጣሪ ሆይ ብላችሁ ለአንድ ደቂቃ ወደ ላይ አንጋንጣችሁ፣ okay anyway፣ ወደ ላይ ቀና ብላችሁ ፈጣሪ ሆይ ብላችሁ የሆነ የልባችሁን የምትፈልጉትን ነገር ከነገራችሁት እሱ ይሰማል። የማይሰማ ፈጣሪ አይደለም፣ ይሰማል። ግን ሁሌም ልባችሁ ንጹሕ ይሁን። ለሚጠሏችሁም ለሚወዷችሁም ሰዎች ልባችሁ ንጹሕ ይሁን። በልባችሁ ምንም አይነት ክፋት አይኑር። የሰዎች እድገት ያስደስታችሁ። የሰዎች ማግኘት፣ የሰዎች ለውጥ ያስደስታችሁ። ምክንያቱም ጎረቤታችሁ እንጀራ ካለው እናንተ ጋር ወጥ ካለ እንጀራ ተበድራችሁ ጎርሳችሁ ታድራላችሁ። ጾማችሁን አታድሩ። እሺ፣ እወዳችኋለሁ። በርቱ የሀገሬ ልጆች። እሺ፣ ቻው።